የደቡብ ክልል ኢንተርፕራይዞችና ኢንዱስትሪ ልማት ቢሮ የ6 ወር የስራ ክንውን ሪፖርት ለክልሉ ምክር ቤት የከተማና መሰረተ ልማት ጉዳዮች ቋሚ ኮሚቴ አቅርቧል። በክልሉ ከ800 ሺህ በላይ ስራ አጥ ወጣቶችን ለመለየት አቅዶ ሲንቀሳቀስ የቆየው ቢሮ በግማሽ ዓመቱ 648,109 የስራ አጥ ልየታ ማከናወኑን ገልጿል። ይህም 73.3% ሆኖ በመካከለኛ አፈጻጸም ተመዝግቧል። በተለይም የመሸጫና ማምረቻ ተቋማት፣ የኢንዱስትሪ መንደሮች ግንባታ፣ ለኢንተርፕራይዞች የሊዝ ማሽነሪዎች አቅርቦትና በብድርና ስርጭት አመላለስ ረገድ ቢሮ ያከናወናቸውን ተግባራት የገመገመው የደቡብ ክልል ምክር ቤት የከተማና መሰረተ ልማት ጉዳዮች ቋሚ ኮሚቴ በሪፖርቱ የተስተዋሉ ችግሮችን ነቅሶ ለቢሮ አቅርቧል። ቢሮውም ለቀረበለት ጥያቄ ምላሽ ሰጥቶበታል።
የማምረቻና መሸጫ ተቋሞቻችንን ወይም ሼድ ብለን የምንላቸውን የምናቀርብበትና የምናስተዳድርበት ስርዓት የመልካም አስተዳደር እጦት ሊፈጠርባቸው ይችላሉ ተብሎ የተለዩ ናቸውና የትኞቹ ናቸው ያበቃላቸውና መሸጋገር ያለባቸው የሚለውን modality ው በግልጽ ያስቀምጣል። ስለዚህ modality ውን መነሻ ተደርጎ እርምጃ የተወሰደባቸውን ስናይ በቁጥር 23 ብቻ እንደሆኑ ሪፖርቱም የሚያመለክትበት አግባብ አለ። እንግዲህ እነኚህ ነገሮች የመልካም አስተዳደር ችግር ፈጣሪ ናቸው ካሉ እዚህ ጋር ያሉ ደግሞ የኪራይ ሰብሳቢነት አስተሳሰብና ተግባርም ጭምር አለ ማለት ነው።
አንድ ነገር ግን በእናንተ በኩል ተጋግዘን ለተለያዩ አካላት ድምጻችን እንድታሰሙ የምንፈልገው አንድ ነገር አለ። እኛ አሁን ያለው በእጃችን ያለው የገበያ ማዕከላት በክልል ደረጃ ተይዘው ተንጠልጥለው የሚቆዩበት አግባብ በጣም አስቸጋሪና ለተለያዩ delayance ና ብዝበዛ የሚያጋልጥ ስለሆነ የአመራር ተሰጥቶት የፖለቲካ direction ተቀምጦ ውል ከማቋረጥም ባሻገር ወደ ታችኛው አካል ባለበት ሁኔታ ባለው resource ጭምር የምናሻግርበት ሁኔታ አቅጣጫ ቢቀመጥ የሚል ግምገማዎች አሉ።
ተዘዋዋሪ ፈንድ ላይ ያለው የማስመለስ ሁኔታ 10% ነው። የወጣቶቹ ጉዳይ በጣም ትኩረት የሚሰጠው ነው ይባላል ከላይ ከፌዴራል ጀምሮ። ግን ይሄኛው ላይ ሲመጣ revolve fund ኡ የሚመጣውን ወጣት እየተካን ከመሄድ አንጻር አሁን አልተነካም። ቀጣይ የሚመጣውን ወጣት እንዴት ነው የምናሳትፈው?
አሁን እዚህ ጋር መታየትም ያለበት በበቂ ደረጃ ብድሩ አልተመለሰም፣ ትክክል ነው። ብድሩ ሊመለስ አይችልም፣ ግን ሊመለስ የሚችል አይደለም ብለን ደግሞ መውሰድም የለብንም። ይሄን አዝማሚያ የሚፈልግ አካል ስላለ ነው። ባለፈው የተወሰነ እንቅስቃሴ አድርገናል ከኦሞ ማይክሮ ፋይናንስ ጋር። እያንዳንዱ አካባቢ ላይ እከሌ ነው የወሰደው ተብሎ ስሙ ሲለጠፍ ወደታች ወረድ ተብሎ ሲንቀሳቀሱ በጣም በሚገርም ሁኔታ አንድ ወር ባልሞላ ጊዜ ውስጥ ወደ 100 ሚሊዮን የሚጠጋ ገንዘብ ነው የተመለሰው። ስለዚህ ይሄን አጠናክረን መቀጠል አለብን። እናንተም በዚህ ደረጃ ላይ ድጋፍ ልታደርጉልን ይገባል።
ፍላጎት የማሽን ፍላጎት ከፍተኛ ነው። በከተሞች ላይ ብንሄድ መደገፍ አስፈላጊ ነው የሚሆነው። አሁን ባለው ሁኔታ ግን መዋቅራዊ ሽግግሩን ሊያመጡ በሚችሉ መንገድ የተደገፉ ናቸው ወይ? እነዚህ በዛ ልክ ነው የደገፍን ያለ ነው።
የሊዝ ማሽን አቅርቦት የደቡብ ካፒታልና የልማት ባንክ ስራ ነው። እነሱ በጀት ይዘው ማሽን ካላቀረቡ የእኛ ችግር ውስጥ ነው የምንገባ ማለት ነው። በርካታ ቦታዎች ላይ ጥያቄ አቀርበዋለሁ። ለምሳሌ እኛ ጥያቄ ፍላጎት ያለው ብለን ብቻ እስካሁን ድረስ እንትን ያልነው ለደቡብ ካፒታል 61 አለ። እሱን ማቅረብ አልቻለም። የራሱንም 31ንም አላቀረበም፣ የእኛንም 61ም አላቀረበም። ምክንያቱም ደቡብ ካፒታል የካፒታል እጥረት አለበት። ልማት ባንክ ማሽን ያቀርባል ለኛ 2 ቢሊዮን የማሽን ድጋፍ 2.3 ቢሊዮን አካባቢ የሚቀርበው ከልማት ባንክ ነው ከነ ብድሩ ጭምር። ግን ልማት ባንክ የተለያዩ ማነቆችን እየፈጠረ ሲቸግረን አሁን በርዕሰ መስተዳድር በኩል ደብዳቤ እያጻፍን ያለ ነው ማለት ነው።
ተቋሙ በአብዛኛው ወጣቱን የህብረተሰብ ክፍል ተጠቃሚ የሚያደርጉ ተልዕኮዎችን ያነገበ እንደመሆኑ መጠን የተስተዋሉ ውስንነቶችን በመቅረፍ ለኢንዱስትሪው መዋቅራዊ ሽግግር የሚጠበቅበትን እንደሚወጣ አስታውቋል። የባለድርሻ አካላት ትብብርም ሊለየው እንደማይገባ አሳስቧል።